ተባብለው እንደዚህ ተባብለው ቢያንስ አስራ ምናምን ሰው፣ 14 15 ሰው ድረስ ነው የሚገናኘው ማለት ነውና። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሁሉም ሰላም ነው። ሰላም ሰላም ብያለሁ። ዛሬ የምገኘው በቃሉ ወረዳ በ027 ቀበሌ አውሊያ ዛፍ የሚባለው ትልቁ በዓለማችን አለ የሚባል ዛፍ ነው። ትልቁ ዛፍ ነው። በዛ አካባቢ ነው የምገኘው። እሱን አስጎበኛችኋለሁ ማለት ነው። እዚህ ቦታ ላይ ብዙ ታላላቅ ሰዎች መጥተዋል። ብዙ ኮሜዲያኖች መጥተዋል። ከዛ ውስጥ አንዱ ማሉ ባላገሩ የምታውቁት እሱም መጥቶ በቅርቡ ጎብኝቷል። ብዙ ብዙ ዩቱበሮችም እንደዚሁ አይተውታል። ያላያችሁ ዩቱበሮችም ካላችሁ ወደፊት መጥታችሁ አካባቢው እንድትጎበኙ እንጋብዛለን። አካባቢው በጣም ደን ነው። በጣም ደስ የሚል አራዊቶች የሚጮሁበት ብዙ አይነት አራዊት ያለበት ነው። ስለዚህ እንጋብዛችኋለን። የግንዱ ስፋት ቢያንስ እስከ 14 15 ሰዎች እንደዚህ ተያይዘው እንግዲህ ማሎ ባላገሩ ላይ ሌሎችም ላይ እንዳያችሁት አይሞሉትም። ግንዱ በጣም ትልቅ ነው። እሱን ጎበኛለን። አብራችሁ ተከተሉ። ግንዱ እንግዲህ ቼድ ይመስላል። ተጠጋ ካሜራማን።
አለወላ።
የምትመለከቱት ግንድ ይሄን ይመስላል። በጣም ስፋቱ ትልቅ ነው። የሌለ ነው ስፋቱ የሚያምረው ማለት ነው። ይሄ የሚገኘው እንግዲህ በቃሉ ወረዳ በ027 ቀበሌ ነው። እዚህ ቦታ ላይ መታችሁ መጎብኘት ማየት ትችላላችሁ። ቦታው በጣም ደስ ይላል። አካባቢው ደግሞ ጫካው እንደምታዩት ይሄ አካባቢ ወደዛ አዙሩላችሁ ካሜራውን እንደምታዩት በጣም ትልቅ ጫካ ያለበት አካባቢ ከመሆኑም አንጻር መታችሁ እንድትጎበኙ እንጋብዛለን ማለት ነው። እስኪ ዙሪያው እናሳያችሁ። ጠጋ በል ወደዚህ። ያው ሰው ስለሌለ መለካት አንችልም። ያው ዙሪያውን የተወሰነ ላሳያችሁ። ኑ እንግዲህ ከዚህ እንጀምር።
ምልክት አድርጋ አጠገብህ።
ምልክት ላድርግ። ምልክት እሱ ይቆማልና ከኋላችን ቆይ አንድ ወንድማችን አለ።
ና ሂድ ቁም እስኪ።
እሱ እዚህ ጋር ይቆማል። እኔ በዛ ዙሪያ እስከመጣ ያለውን እርዝማኔ ትመለከታላችሁ ማለት ነው። በደንብ ጠጋ በል አንተ ድምጼ እንዲሰማ።
አልወላ ይኸው።
ጠጋ በል በደንብ ድምጼ እንዲሰማ። እሺ እሱ ይኸው እዚህ ጋር ነው ያለው እንደምታዩት ዙሪያ እስከመጣ ያለውን ስፋት እንድታው ነው። በጣም ሰፊ ነው። ሜትር አልያዝም በነገራችን ላይ ግን በግምት እስኪ እንለካዋለን። ተከተሉ እንግዲህ ያው ተከተሉ። እየዞርኩ ነው እየዞርኩ ነው። ግንዱ እንግዲህ እንደዚህ ብሎ 14 15 ሰው እስከ 16 ሰው ሊፈጅ ይችላል። እየሄድኩ ነው አሁን። ስፋቱን ተመልከቱ። ሰውየው ጋር ቢያንስ የምንደርሰው ብዙ ቆይተን ነው እየተጠጋን። ስፋቱን ተመልከቱ። እዚህ ጋር እንግዲህ ጎዶ ነገር አለ፣ ጎዶ አለ እዚህ ጋር። ልግባውን። አላሁ አክበር አስፈራኝ። አውሊያው ዛፍ ይባላል። No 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 no፣ ተመልከቱ ተመልከቱ ተመልከቱ። ይኸው ዞሬ እሱ ጋር ደረስኩ ማለት ነው። እንግዲህ ሰዎች እንደዚህ ተባብለው እንደዚህ ተባብለው ቢያንስ አስራ ምናምን ሰው 14 15 ሰው ድረስ ነው የሚገናኘው ማለት ነው። እና በጣም ትልቁ ዛፍ ነው። ከዓለማችን ትልቁ ዛፍ አለ ቢባል እውነት እኔ እንጃ ይሆናል ብዬ ነው የማምነው። እና በጣም ደስ የሚል ነው። ወደ ላይ እንደምታዩት ደግሞ አቅጣጫው ቁመቱን አዘልቁትም። ስለዚህ ይህን ዛፍ እየመጣችሁ ማየት ይቻላል ማለት ነው። እስኪ ደግሞ ከካሜራ ጀርባውኛ አንዳንድ ቦታዎችን አስጎበኛችኋለሁ።
ሀሎ ወላ።
አዎ እንግዲህ አካባቢው ይህን ይመስላል። አካባቢው በጣም ጽዳ ምናምን ያለ ነው። አዎ እሺ፣ እስኪ አንድ ነገር አለ።
በዛ ጋር ሁንና እስኪ ካሜራማኑ በደንብ ቅረጽ።
እሺ፣ አብሽር አብሽር።
ይሄ ቦታው አውሊያ ግንድ ተብሎ ይጠራል። አውሊያ ስንል ግን ያኔ በዚህ ሀገር ወይም በኢትዮጵያ ባህል አውሊያ ሲባል
ያኔ እዚህ ጋር ምንም አይነት ሽርክ የሚሰራበት ነገር የለም። አዎ የለም። በነገራችን
አይደለም፣ ምንም ነገር አይታወቅም። አውሊያ ሲባል ግን የነዚህ ዛፎች አንገፋ ነው ለማለት ያክል ነው ትርጉሙ።
የነዚህ
የነዚህ ማለት ነው። እኛ ተወልደን ያደግንበት ሀገራችን ነው 027 ቀበሌ ኮምቦልቻ ዙሪያ ማለት ነው።
እና
ወረዳው ቃሉ ነው ያኔ ኮምቦልቻ ማለት ነው
እንጂ እዚህ ጋር ምንም አይነት ሽርክ አይሰራም። አውሊያ ሲባል ብዙ ጊዜ ከሽርክ ጋር ስለሚያገናኙት ያለው መግለጽ ያክል ነው።
አይደለም አይደለም፣ ምንም ነገር የለም። ዞሮ ይሄ ነው ያለው ነገር። እንግዲህ እስኪ ወደ ላይ ሁሉ አሳያቸው ይሄ እንዳለ ጽዶቹ ምናምን።
እርስዎስ የሚያስተላልፉት መልእክት አለ?
እኔ የማስተላልፈው ያው እንግዲህ እንግዳ ነኝ።
እርስዎም እንግዳ ነው።
አዎ እንግዳ ነኝ። ወላኪን እንደው ይሄ ቦታው ሌሎች ሰዎች ራሱ መጥተው እንዲጎበኙት ብጋብዝ ደስ ይለኛል። በጣም ገራሚ ቦታ ነው።
በጣም።
እኔ ራሱ ይህን ቦታ ሳየው በጣም እንደው ለተፈኩር የሚታይ ነው። እንደው ብዙ የአላህ ሱብሓነሁ ወተዓላ ታምራቶች አሉበት።
በጣም።
አራዊቶቹ ወፎቹ ራሱ የተለዩ ናቸው።
ድምጻቸው ምናምን።
ድምጻቸው ራሱ ደስ ይላል ትሰማው፣ ስርቅርቅ የሚል ድምጽ ነው ያላቸው።
በጣም። እና ይህን ይመስላል እንግዲህ የዛፉ ርዝመት ማለት ነው።
ማር የሚያወርድልን ማን ነው? ማር አለው እየተባለ ነው።
ማር ሞልቷል።
ማርም አለው እየተባለ ነው እንግዲህ።
የሚወጣ ሰው ካለ እንከፍላለን፣ ያወርድልን ይምጣና።
አለ አለ።
በቃ አካባቢው ይሄን ይመስላል እንግዲህ። ከዚህ በላይ እኔ መሄድ አልችልም። እኛ ሜዳ ሜዳዋ ነው እናቴ፣ ጫካው በጣም ስለሚያስፈራ ትልልቅ ዛፎችማ ይገኛሉ። አላሁ አክበር። እና ጽድት ያለ ነው በነገራችን ላይ፣ ምክንያቱም አእምሯችሁ በቃ ይታደሳል። ደን ነው እዚህ ጋር ምንም አይነት ሰው መቁረጥ አይችልም፣ ምንም አይነት ነገር ማለት ነው። እና በጣም ደስ የሚል ቦታዎች ናቸው። ይሄ ድንጋይ ነው። ይሄ ድንጋይ ነው። ትንሽ ያስፈራል። ከዚህ በኋላ ልድም ነው። አየይ ተው ተው ተው። አረ ወላሂ አልሄድም ከዚህ በላይ። አ አርነብ እኔ አልሄድም፣ በቃኝ። ወላሂ አልሄድም። አብዲያን ሂድ እያለኝ እኮ ነው። እና አእምሯችሁ ይታደስ ዘንድ ዛሬ አውሊያ ዛፍ የሚባል አካባቢ እንግዲህ አምጥቼ አሳይቻችኋለሁ ማለት ነው። እዚህ ጋር እነማሉ ባላገሩ ምናምን ብዙ ሰዎች መጥተው ጎብኝተውታል። ሀገራችሁ ስትመጡ እናንተም ኢንሻአላህ ትጎበኛላችሁ። ገጠር እንግዲህ ልዩ ውበት አለው። ይሄ በነገራችን ላይ እዚህ ጋር ምንም አይነት ደን መቁረጥ አይቻልም ማለት ነው። የመንግስት ነው፣ የተከበረ ነው ዛፉ ማለት ነው። እና መቁረጥ ምናምን አይቻልም ስላችሁ ነው። ስላያችሁት እጅግ ከልብ እናመሰግናለን። እንግዲህ ቻናላችንም like፣ subscribe አድርጉ። የተለያዩ ቦታዎች እየሄድን እናሳያለን ማለት ነው። ዋይ እሺ ማሚ።
አሁን ለማንኛውም ወር ላይ ግባ አትፍራ ነው የሚሉ ነገር።
አይ በቃን እኮ፣ ይሄን ጥግ ጥጉን ካየን በቂ ይመስለኛል። ገባ ዋይ ጥሩ አይደለም።
አርነብ ታይ ነበር ወላሂ ኦሶ
አርነብ አላሁ አክበር። ከላይ ልቅረጽላችሁ ብዬ ነው። ደስ አይልም? ይሄ እንግዲህ አውሊያው ዛፍ በርቀት ይሄን ይመስላል። የዓለማችን ትልቁ ዛፍ። ቁመቱን እስኪ ልቅረጸው። አንቴን ቁመቱን አሁን ልቅረጽላችሁ እስኪ ብችል። አሬ እኔ እንጃ አልችልም። ካሜራው ራሱ ደበዘ እኮ።
80 ሜትር ይሆናል።
አላሁ አለም። እንግዲህ ላይ እዛ ጋር የሚያልቀው ጫፉ እንደምታዩት እሱ ላይ በቅሏል ሌላ ዛፍ ራሱ።
ወላሂ ያው እዛ ይታየኛል።
ወላሂ አለ እውነት ነው። ይሄን ስራ ስራ ታይ ሞርታይ መጥቶ
ኧረ ያ ራህማን።
አልባቢ።
ይኸው እሱ ነው ጨርሶ
ወይ።
ይኸው